ለ infrastructure ብቻ ሳይሆን በግብርናው መስክ ገንዘቡን በአግባብ ተጠቅመን የምግብ ፍጆታችን ለመሸፈን የምናደርገውን ጥረት ለማሳየት ነው። እነሱም እየተደረገ ያለው ጥረት ገብቷቸዋል። ለማገዝም ፍላጎት አላቸው።
በጠቅላይ ሚኒስትር ዶክተር አብይ አህመድ የተመራውና የዓለም ባንክን ከፍተኛ ኃላፊዎች የያዘው የልዑክ ቡድን በምስራቅ ሸዋ አዳማ ወረዳ ወንጂ ኩሪፍቱ ቀበሌ ገበሬ ማህበር ነው የተገኘው። በበጋ መስኖ የለማ ስንዴ ለመመልከት በሀገራችን ተገኝተው ባንኩ ለኢትዮጵያ የሚሰጠው ድጋፍ በሚጠናከርበት ሁኔታ ላይ የመከሩትና የተለያዩ ፕሮጀክቶችን የጎበኙት የዓለም ባንክ የአፍሪካ ዋና ዳይሬክተር የስንዴ ምርቱን ከጎበኙ በኋላ አድናቆታቸውን የገለጹት ከወቅታዊው የዓለም ሁኔታ ጋር አስተሳስረው ነው።
Wheat is also one of the crops that is under pressure. There is a war between Russia and Ukraine.
ስንዴ በሩሲያና ዩክሬን ጦርነት ሳቢያ ጫና ውስጥ ከገቡ ምርቶች አንዱ ነው። ስለሆነም እንደዚህ አይነት የስንዴ ልማት መመልከት ተስፋ የሚሰጥ ነው። ኢትዮጵያ ራሷን መመገብ የሚያስችል ስንዴ እንደምታመርትና በጊዜ ሂደት ለውጭ ገበያም እንደምትልክ ተስፋ አለን። በዚህ ረገድ በኢትዮጵያ እየተሰራ ላለውና ጠቅላይ ሚኒስትሩ ላሳዩን ስራ አድናቆት አለን።
And we are appreciative of the Prime Minister to be able to show us what Ethiopia is actually doing in this regard.
ዳይሬክተሩ በቀጣይ የዓለም ባንክ ለኢትዮጵያ ድጋፍ የማድረግ ፍላጎትና ቁርጠኝነት እንዳለውም ነው የገለጹት። የባንኩ የቀጠናው ዳይሬክተር ኦስማን ዲዮንም ይህንን አጠናክረዋል።
Program like this, which to somehow need support, is also something which the World Bank is looking at contributing.
ይህን መሰል ፕሮግራሞች እገዛን የሚሹና የዓለም ባንክም ለኢትዮጵያ እድገት አስተዋጽኦ ማበርከት የሚፈልግባቸው ናቸው። ይሄ ምግብን የማምረት ብቻ ሳይሆን በሚሊዮን ለሚቆጠሩ ኢትዮጵያውያን የስራ ዕድል የመፍጠርም ስራ ነው። ቤተሰቦቻቸውን ይረዳሉ፣ የራሳቸውን ገቢም አሳድገው በሀገሪቱ ኢኮኖሚ ውስጥ አስተዋጽኦ በማበርከት ወደ ብልጽግና እንዲያመሩ ያግዛቸዋል። ስለሆነም እኛ ይህንን ፕሮግራም በሚገባ እንደግፋለን። የዛሬ executive ዳይሬክተራችን ጉብኝትም የኢትዮጵያን የመልማት አጀንዳ ለመደገፋችንና በአስቸጋሪ ጊዜያትም ሳይቀር ግብርናውን ለማዘመን ያለንን ፍላጎት ማሳያ ነው።
And at the same time making sure that we can support the country in modernizing in agriculture in a difficult time.
በኦሮሚያ በመጀመሪያው ዙር በተከናወነው የመስኖ ልማት በ355 ሺህ ሄክታር መሬት ላይ ከለማው ስንዴ 17 ሚሊዮን ኩንታል ይጠበቃል። አሁን የተገኘው ምርት ውጤታማነቱም ከራስ አልፎ ለውጭ ገበያ የማቅረብን አቅም ማሳያ ነው ያሉት ደግሞ የገንዘብ ሚኒስትሩ አቶ አህመድ ሽዴ ናቸው።
ይሄ በጣም ከፍተኛ የሆነ ምርት ነው ያየነው። በተለይ አሁን በዓለም የምግብ አቅርቦትና ስርጭት ከፍተኛ ጫና ውስጥ በገባበት ጊዜ የስንዴ ምርትን በዚህ ደረጃ የዝናብ ወቅት ሳይጠብቅ በመስኖ በመጠቀም ማልማት መቻሉና መስፋፋቱ የሀገራችንን የምግብ አቅርቦት ብቻ በአጭር ጊዜ ከማሳካት በተጨማሪ ለቀጣይም ይሄ ተጠናክሮ ሲቀጥል በአጭር ዓመታት ውስጥ ማለትም በ2 ዓመት ውስጥ ኤክስፖርት ማድረግ የምንችልበት ደረጃ የምንደርስ ነው። ይሄኛው ገበሬዎችን አንድ ላይ በማደራጀት በክለስተር በማቋቋም የመስኖ ማሽነሪዎችን በማቅረብ እንደገና ደግሞ agricultural mechanization ም ጭምር በመደገፍ የተሰራው ስራ እጅግ በጣም ጥሩ ውጤት የመጣበት ነው። ይሄ ደግሞ በስፋት ተጠናክሮ መቀጠል ይገባዋል በሁሉም የሀገሪቱ አካባቢዎች። ስለዚህ በዚህ መልኩ ከሰራን በአጭር ጊዜ የምግብ አቅርቦት ራሳችንን ለመቻልና እንዲሁም ለኤክስፖርት በከፍተኛ ደረጃ የምንደርስበት ሁኔታ ነው የሚፈጠረው ማለት ነው።
የተገኘው ውጤት አስደሳች መሆኑን የገለጹት ጠቅላይ ሚኒስትር ዶክተር አብይ አህመድ ደግሞ የታቀደው ስለመሳካቱ ጥርጥር እንደሌለው ሲገልጹ፣ ለዚህ ግን ትኩረትን ሰብሰብ አድርጎ መስራቱ ቁልፍ ነው በማለት ነው።
ውጤቱ በጣም በጣም ደስ ይላል። ያው የብልጽግና ጉዞ ተጀምሯል። በምግብ ራስን የመቻል ጉዞ ተጀምሯል። ውጤቱም በትክክል ይጨበጣል። ነገር ግን focus ያስፈልጋል። የረባ ያልረባ ወሬ ሲሰማ ግራ ቀኝ ማለት ሳይሆን ያው በግብርና የተሰማራ ሰው ሙሉ ጉልበቱና ጊዜውን አእምሮውን እዚሁ አውሎ ውጤቱን ማሳየት ያስፈልጋል። ህዝባችን መገንዘብ ያለበት መብላት አለብን፣ መብላት አለብን። እየለመንን ነጻነት ማረጋገጥ አይቻልም። ያን ለማድረግ የተጀመረውን ጥረት ማፋጠን ነው እና ውጤቱም እጅግ በጣም ተስፋ ሰጪ ነው። ደስተኞች ነን። እንግዲህ በሚቀጥለው ዓመት ደግሞ ዘንድሮ ካገኘነው እጥፍ እናገኛለን የሚል እምነት አለን። ደግሞም ይሳካል።